ሰላም የተወደዳችሁ፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ጸጋ የእግዚአብሔር ሰላም በያላችሁበት የበዛ ይሁን። እንደምን አላችሁ? እኔ ወንድማችሁ ደህና ነኝ። ዛሬ ባለፈው የጀመርነውን ትምህርት እንቀጥላለን ማለት ነው። እግዚአብሔር ደግሞ እንደገና እድል ዛሬም ሰጥቶን እንደገና ለመገናኘት ችለናል። ጌታ ስሙ የተመሰገነ ይሁን። ዛሬ ባለፈው ሳምንት ቅንነትና ቅባት የሚል እንደ መግቢያ አይነት አይተናል ክፍል 1 ብለን፣ ዛሬ ደግሞ ክፍል 2ን እንቀጥላለን። ለዚህ ቻናል አዳዲስ የሆናችሁ ቤተሰብ እንድትሆኑ subscribe የሚለውን ምልክት በመንካት subscribe እንድታደርጉ ይሁን። ይህንን በማድረጋችሁ ወንጌልን ከኔ ጋር በጋራ ለዓለም ሁሉ ታደርሳላችሁ ማለት ነው። ብሩካን ናችሁ። ወደ እግዚአብሔር ቃል እንሄዳለን። ባለፈው ሳምንት ሐዋርያ ሥራ ምዕራፍ 8 ላይ ያለውን ጴጥሮስና ዮሐንስ በሰማርያ ለነበሩ ሰዎች ሲጸልዩ መንፈስ ቅዱስን ሲቀበሉ ጠንቋዩ ሲሞን ገንዘብ አምጥተው ይህንን እናንተ እጃችሁን ስትጭኑ ሰዎች በመንፈስ ቅዱስ ሲሞሉ አያለውና እንደ እናንተ ማድረግ እንድችል ይሄን ስልጣን ስጡኝ ብሎ ስል ጴጥሮስ አንተና ገንዘብ ያብራችሁ ጥፉ፣ ሀሳብ ጥሩ ሀሳብ አይደለም፣ በክፋት ተይዘ አያለው፣ ንስሐ ግባ ብሎ እንዳለ የእግዚአብሔር ቃል አይተናል። ልቤ የቀና አይደለም የሚለውን ቅንነትና ቅባት በሚለው ያንን ክፍል 1 ላይ አይተናል። ዛሬ ደግሞ እስኪ እንደዚህ ይላል የእግዚአብሔር ቃል፣ በቅንነት የሚሄድ በቤቴ ላይ ያገለግላል የሚል ቃል ነው ያለውና በቅንነት፣ ቅንነት የሚለው ማለት ነው። ቅንነት የሚለው real የሆነ አምላካዊ የሚለውን ቋንቋ ባልጠቀምም እንኳን የእግዚአብሔርን ቃል የሚወክል አስተሳሰብ፣ የእግዚአብሔርን ቃል የማይጣረስ አመለካከት፣ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ የማይተላለፍ ሐሳብ ወይንም idea ወይንም የሰው ልጅ real የሆነ አመለካከት፣ ጤናማ አመለካከት፣ ከእግዚአብሔር ቃል አንጻር የምናስበው ሐሳብ፣ ከእግዚአብሔር ፍቃድ አንጻር የምናስበው የምናመነጨው ሐሳብ የሚለውን ትንሽ ለማንጸባረቅ እፈልጋለሁ። ባለፈው ማነው ጠንቋዩ ሲሞን ከዛ በፊት በሀገሪቱ ላይ ከሌላው ዓለም ኃይል አግኝቶ በከተማይቱ ላይ ገናና ኃይል ተብሎ በምድሪቱ ላይ ገኖ ነበርና ስሙ ተጠርቶ ነበር፣ ይመለክ ነበር። ራሱ ሲሞን ራሱ ይመለክ ነበር በሰማርያ ከተማ ላይ። ያንን ስለፈለገ እንደዚህ አይነት እነዚህ ሰዎች እጅ ሲጭኑ ሰዎቹ በመንፈስ ቅዱስ ይሞላሉ፣ እኔም ይህንን ነገር አደርጋለሁ ብሎ አስቦ ነበረና ያንን ለማግኘት ነበረ፣ ያንን ዝናውን ከፍ ለማድረግ ለራሱ ክብርና ለራሱ ስም ለመጠቀም ነበረና ጴጥሮስ ልቢ የቀና አይደለም፣ ስለዚህ በዚህ ስራ ላይ እድል ፈንታ አይኖርም አለው። ንስሐ ግባ አለው። ክብር ለኢየሱስ ይሁን። ስለዚህ ወንድሞች ሆይ ዛሬ ላይ በቅንነት የሚሄዱ በቤቴ ላይ ያገለግላሉ እግዚአብሔር በሚልበት ጊዜ ቅንነት ምን ያህል አስፈላጊ እንደሆነ፣ ቅባት ቅባት ብለን ከመለመናችን በፊት፣ እሳት እሳት ብለን ከመለመናችን በፊት ለምን እሳቱን ፈለግን? የሆነ አሁን በኔ season በኔ ዘመን የሆኑ ሐዋርያቶች፣ የሆኑ ፓስተሮች፣ የሆኑ ነቢያቶች ደህና ፎቅ ስለሰሩ፣ ደህና ቪላ ቤት ስለሰሩ፣ ደህና መኪና ስለሚነዱ፣ ክብር ዝና ስላላቸው፣ ጥሩ የሚፈልጉት ምግብ ስለሚበሉ፣ የሚፈልጉትን ልብስ ስለሚለብሱ ነው ቅባትን የፈለግኩት ወይስ ከእግዚአብሔር ሐሳብ አንጻር ወይም ከእግዚአብሔር ፈቃድ አንጻር ነው የምንፈልገው የሚለውን ነገር ራሳችንን evaluate ማድረግ መቻል አለብን። ይህንን ዛሬ መልእክት ይህንን መልእክት በማቀርብበት ጊዜ ወገኖች ሆይ ራሳችንን መገምገም እንዳለብን፣ የእግዚአብሔር ቃል ራሳችሁን ፈትኑ ነው የሚለውና ራሳችሁን መርምሩ ነው የሚለውና ስለዚህ ራሳችንን መፈተን ራሳችንን መመርመር አለብንና ወገኖች ሆይ በቅንነት የሚሄዱ በቤቴ ያገለግላሉ ብሎ በሚልበት ጊዜ ቅንነት ከሌለን አስቸጋሪ ሁኔታ አደጋ ምልክት እያሳየን፣ ቀይ ምልክት እያሳየን፣ የእግዚአብሔር ቤት መንፈሳዊው ዓለም አደጋ ምልክትን እያሳየን መግፋቱ አዳጋች ነው የሚሆነው ማለት ነው። አስቸጋሪ ነው የሚሆነው ማለት ነው። ዛሬ በሕይወት ዘመናችን ላይ አደጋ እያሳየ፣ የአደጋ ምልክት ቀይ ምልክቱን እያሳየ፣ ልክ ይሄ መኪና የሚነዱ ሰዎች ያውቃሉና የትራፊክ መብራት ቀይ እያበራ ዝም ብሎ በእንትኑን ጥሶ፣ የትራፊክ ሕጉን ጥሶ ዝም ብሎ የሚነዳ ሾፌር ሕግ የሚጥስ ነው፣ ሕሊናው ንጹሕ አይሆንም። ስለዚህ ዛሬ በመንፈሳዊ ዓለም ላይ በእግዚአብሔር ቤት ላይ በተለይ ይሄ ለአገልጋዮች በተለይም ለአገልጋዮች ይጠቅማል ብዬ፣ ለአማኝ ሁሉ ይጠቅማል። ብቻ ይሄ ለአማኝ ወይንም ለአገልጋይ ብቻ ሳይሆን ለሌላ ዓለም፣ በሌላውም ዓለም ላይ ላለው ይጠቅማል የሚል እምነት አለኝና specially በተለይ ለአገልጋዮች፣ በእግዚአብሔር ቤት የምናገለግል ሰዎች ከቅባት ይልቅ ከሹመት በፊት ቅንነትን እግዚአብሔር ይፈልጋል። ስለ ዳዊት የእግዚአብሔር ቃል ሲናገር ስለ ቅንነቱ ያወራል። ዳዊት ቅን እንደነበረ የእግዚአብሔር ቃል ይናገራል። እንዲሁም ደግሞ ቅንነትን ስለማጣት በኢዮብ ላይ ቅን የሆነውን ነገር አልተናገራችሁም የሚል ቃል አለ። 42ኛው ምዕራፍ ላይ ስለ ኤልፋዝ፣ እነዚያ የኢዮብ ጓደኞቹ ቅን የሆነው ንግግር፣ ቅን ማለት real የሆነ ንግግር፣ real የሆነ ሀሳብ፣ real የሆነ ልቦና አልነበራቸውም። ከዚህ የተነሳ የሚያወሩት እንደ እግዚአብሔር ቃል አይደለም፣ ምልልሳቸው እንደ እግዚአብሔር ቃል አይደለም። ቅንነት የላቸውም። ተንኮል ነው የተሞላባቸው። በልባቸው ላይ የተሞላው ተንኮል ነው፣ አመፃ ነው፣ ክፋት ነበር። ከዚህ የተነሳ እግዚአብሔር ለጓደኞች ጸልይ፣ ምክንያቱም በፊት ቅን የሆነውን ነገር አላደረጉም፣ ቅን የሆነውን ነገር አልተናገሩም ብሎ አለ እግዚአብሔር ኢዮብን። ለወንድሞች ለጓደኞች ጸልይ ነበር ያለው። እኔ አንተን ሰማለሁ፣ ኃጢአታቸውን ይቅር እላለሁ አለ። እግዚአብሔር እንዳለው ኢዮብ ለጓደኞቹ ጸለየ፣ እግዚአብሔር ኃጢአታቸውን ይቅር አለ። ስለዚህ ወንድሞች ሆይ፣ በቅንነት የምንሄድ ሰዎች በእግዚአብሔር ቤት ላይ እንድናገለግል ቢያንስ በትንሹ ቅንነትን እግዚአብሔር ልቦናችንን ቅን እንዲያደርግ፣ የወንድሞቻችንን ከፍታ እኔን ብቻ ይጠቅማል በሚል ሳይሆን ወንድሜን ይጠቅማል በሚል ideology፣ በሚል በቀና አስተሳሰብ፣ እኔ ብቻ ልብላ፣ እኔ ብቻ ልታወቅ፣ እኔ ብቻ ልጠራ፣ የኔ ስም ብቻ የኔ ዝና ብቻ ይውጣ የሚል ሳይሆን የእግዚአብሔር ዝና ይውጣ፣ ለሕዝብ መታነጽ፣ አገልግሎቴ ለሕዝብ መታነጽ፣ አገልግሎቴ ለእግዚአብሔር ክብር፣ አገልግሎቴ ለእኔ ሽልማትን የሚያስገኝ አለበት በሚል በእነዚህ በሶስት ሀሳቦች አገልግሎታችንን ሳንሱርድ የማናደርግ ከሆነ አስቸጋሪ ነው ማለት ነው። ስለዚህ ወንድሞች ሆይ፣ ቅን ልብ እግዚአብሔር እንዲሰጠን፣ አገልግሎት ስናገለግል ለራሳችን ስም ማስጠሪያ ወይንም ለራሳችን ገቢ ማግኛ ወይንም ለራሳችን ዝና ማግኛ፣ የራሳችንን ሕይወት የምንገነባበት፣ የራሳችንን ሕይወት የምናደራጅበት ሳይሆን ከእግዚአብሔር ፍቃድ አንጻር፣ ከእግዚአብሔር ሀሳብ አንጻር፣ ከእግዚአብሔር ቃል አንጻር ቃሉን የሚወክል ነው ወይ? ቅባትን ወደ ተራራ ወጥቼ የእግዚአብሔርን ኃይል ስፈልግ፣ የእግዚአብሔርን ቅባት ስፈልግ፣ የእግዚአብሔርን እገዛ ስፈልግ ከምን አንጻር ነው የሚሉ ነገሮችን ማየት ማሰብ ተገቢ ነው ብዬ አስባለሁ። ስለዚህ ቅንነትና ቅባት የሚለው ይህንን ነው። ይህንን አያይዘን ማስኬድ ማገልገል አለብን። በጣም ብሩካን ናችሁ። ይህንን YouTube channel ኤን share፣ like አድርጉ፣ subscribe አድርጉ። ወዳችኋለሁ። በጋራ እግዚአብሔርን ወንጌል እናገለግላለን ማለት ነው። በጣም ወዳችኋለሁ። እግዚአብሔር ከፈቀደ ክፍል 3ን እንቀጥላለን። ብሩካን ናችሁ። በጣም ወዳችኋለሁ። ተባረኩ። ሻሎም።